ሁለተኛው ዓለም ጦርነት ከተጠናቀቀ በኋላ ሶቪየት ዩኒየን የኒውክሌር ኃይሏን ለማጠናከር ስትል በ1977 ላይ ቼርኖቤል ውስጥ የሚገኘው ቪአይ ሊነን የተሰኘው የኒውክሌር ጣቢያዋ ላይ ዝግጅታቸውን ጨርሰው ወደ ስራ ገብተዋል። ጣቢያ ውስጥም አራት ትላልቅ እቃዎች ያሉ ሲሆን በአፕሪል 25 1986 ላይ እዛ ውስጥ የሚሰሩ እንቅልፍ በጣም ያስቸገራቸው ተመራማሪዎች ሁልጊዜ እንደሚያደርጉት ከሚገኙት አራት ውስጥ አንደኛው ላይ ቅደም ተከተል ያለውን አሰራር መስራት ይጀምራሉ። ያን ቀን ላይ ግን እነዚህ ተመራማሪዎች እጅጉን ስለደከማቸውና እንቅልፍም ስለያዛቸው ብዙ ቅደም ተከተሎችን ዘለው ብዙ ህጎችን በመጣስ ጥናታቸውን ማድረግ ቀጥለዋል። ሳይጠብቁትም እዛ እቃ ውስጥ የተለያዩ የኬሚካል ድብልቆች ይፈጠርና የኒውክሌር ጣቢያው ሙሉ በሙሉ ይፈነዳል። ሶቪየት ዩኒየንም ቢሆን ይህንን ነገር ለማጥፋት 10 ቀን ፈጅቶባቸው ነበር። ይህም ማለት ለእነዚህ 10 ቀናቶች ውስጥ ከኒውክሌሩ የሚወጣው radiation የሰው ልጅ ከሚቋቋመው በላይ ሆኗል። ምንም እንኳን ከ10 ቀን በኋላ ነገሩን ሊያረጋጉ ቢሞክሩም እዛ አካባቢ ያሉ እቃዎች ግን ሙሉ በሙሉ መርዛማ ስለሆኑ እነሱንም ቢሆን በአግባቡ መጣል ይኖርባቸዋል። ወደዛ አካባቢም የሰው ልጅ መግባት ስለማይችል ሮቦቶችን በመጠቀም እቃዎቹ እንዲጥሉላቸው ይሞክራሉ። ነገር ግን ወደዛ አካባቢ ሮቦቶቹን ቢሄዱም አካባቢ ላይ ያለው radiation ከፍተኛ ስለሆነ ሮቦቶቹም ብዙም ሳይሉ ይሰባበራሉ። ያላቸው አማራጭ የሰው ልጅ መላክ ስለሆነ የተለያዩ ሰዎችን ተገቢውን ልብስ በማልበስ ይልኳቸዋል። እነሱም የተለየ ነገር አላጋጠማቸውም። ህይወታቸው አንድ በአንድ ትሄዳለች። ከወራቶችም በኋላ እዛ አካባቢ ላይ በተቻላቸው አቅም አካባቢውን ከዚህ የበለጠ የ radiation ልቀት እንዳይፈጠር በማለት በትንሹም ቢሆን ለመሸፈን ይሞክራሉ። ከብዙ ምርመራም በኋላ የቼርኖቤል ቦታ ለቀጣዮቹ 20 ሺህ ዓመታት የሰው ልጅ ሊኖርባት እንደማይችል ይወስናሉ። ይህንንም ተከትሎ ሶቪየት ዩኒየን 30 ኪሎ ሜትሮችን የሚያክል አጥር በመዘርጋት ማንም ሰው ወደ ውስጥ እንዳይገባ ያደርጋሉ። በብዙ ሰዎችም ተሞልታ ህይወቷን ስታከናውን የነበረችው ቼርኖቤል ከተማ በአንዴ ኦና ትሆናለች። ይህም አሰቃቂ አደጋ ከተፈጠረ ከአንድ ዓመት በኋላ የዩክሬን ሌላ ተመራማሪዎች እንደምንም ብለው ይገባሉ። ፍንዳታው የተካሄደበት ቦታ ጋም ሲጠጉ radiation የሚለካላቸው መሳሪያ ወደ ላይ ይወጣል። ወደ ፈነዳበትም ቦታ ሄደው ከተጠጉ በኋላ ካሜራቸውን አስቀምጠው ከርቀት ሆነው መቅረጽ ይጀምራሉ። አሁን ላይ የምትመለከቱትም ዓለም ላይ አደገኛ ነገር ከሚባሉ ነገራቶች ውስጥ አንዱ ነው። ምንድን ነው ካላችሁኝ ከኒውክሊየር ጋር የተቀላቀሉ የቀለጡ ብረቶችና አሸዋዎች ነበሩ። ያ ሁሉ ዓመታትም አልፈው በአሁን ሰዓት ላይ ምንም አይነት ትክክለኛ ልብስ ሳትለብሱ እዛ አካባቢ ለ30 ሰከንድ ብቻ ብትቆሙ እንኳን በከባዱ ልትታመሙና ህይወታችሁም ለሞት ሊዳረግ ይችላል። ከ30 ሰከንድ አልፋችሁ ደግሞ ለ2 ደቂቃ እዛ አካባቢ ብትቆሙ ያለምንም ጥርጥር ህይወታችሁ በ24 ሰዓት ውስጥ ያልፋል። በ October 31 2013 ላይ አራት የጥገና ሰራተኞች የአየር ተርባይን ለማስተካከል ኔዘርላንድ ውስጥ የሚገኘው የአየር ተርባይኖችን ለማስተካከል ከከተማ ወጣ ብለው ወደሚገኝበት ቦታ ያቀናሉ። ያን ቀን ላይም አራቱም ሰዎች ሁለቱ በአንድ በኩል ሌላኞቹ ሁለቱ ደግሞ በሌላ በኩል ቆመው በማስተካከል እያሉ ሳለ መግቢያው ላይ እሳት ይፈጠርና መንገድ ይዘጋባቸዋል። ለመግቢያው ቅርብ የሆኑ ሰዎች እሳቱ ከመባባሱ በፊት ወደ ደረጃዎቹ በመዝለል ከእሳቱ ያመልጣሉ። በዛ በኩል ያሉት ደግሞ ሁለቱ መካኒኮች ያሉበት ቦታ ለመዝለል ስለማይመች አዳኞች እስኪመጡ ድረስ በጭንቀት በመጠባበቅ ላይ ናቸው። ነገር ግን የአየር ተርባይኖች አብዛኛውን ጊዜ ከከተማ ራቅ ያሉ ቦታዎች ላይ የሚሰሩ ሲሆኑ ይህንንም ተከትሎ አምቡላንሶችና ነፍስ አድን ሰራተኞች እስኪመጡ ድረስ ትንሽ ጊዜን ይወስዳል። በሱም ምክንያት ብቻ እሳቱ እጅጉን እየተቀጣጠለ መጥቷል። የእሳት አደጋዎችም ደረጃውን እየወጡ ከውስጥ ያሉትን ጎትተው ለማውጣት ቢሞክሩም ገና ላይ ሳይደርሱ ራሱ ታች ላይ እሳቱ እጅጉን ተሰራጭቷል። ከላይ ያሉት ሁለቱ መካኒኮች ደግሞ የሚፈጠረውን ነገር በሚያዩበት ሰዓት ላይ የእሳት አደጋ ሰራተኞች ሊያድኗቸው እንደማይችሉና እነሱም ጋር ከደረሱ ሕይወታቸው ካለፈ በኋላ እንደሆነ ይረዳሉ። አሁን ያላቸው ብቸኛው አማራጭ ሁለት ብቻ ነው። ወይ እሳቱን ተጋፍጦ ደረጃውን እየሮጡ መውረድ ወይም ደግሞ የ80 ሜትር ርዝመት ያለውን ከፍታ መዝለል። አማራጮቻቸውም ውስን እንደሆነ የተገነዘቡት ሁለቱ ሰዎች ለመጨረሻ ጊዜ ይተቃቀፉና አንደኛው እሳቱን በመጋፈጥ ደረጃውን ለመውረድ እየሮጠ ይሄዳል። ነገር ግን የዚህ ሰውዬ ሬሳ የደረጃው ታች ላይ ይገኛል። የቀረው ጓደኛቸው ደግሞ ምን ማድረግ እንዳለበትም ግራ ተጋብቶ አሁን ሮጦም ህይወቱን ለማትረፍ ሄዶን ጓደኛውን በታች በኩል እስኪወጣ ድረስ እየጠበቀው ትንሽ ሰዓታቶች ሲፈጁበት ህይወቱ እንዳለፈ ይገነዘብና ያለው አማራጭ ከላይ 80 ሜትሩን መዝለል እንዳለበት ይወስንና ይዘላል። እንደምትገምቱትም እሱም ቢሆን ህይወቱ አልተረፈም። አሁን የምታዩትን ፎቶ ለመጨረሻ ጊዜ እነዚህ ሁለቱ ሰዎች ሲተቃቀፉ የሚያሳይ ነው። እድሜያቸውም ገና 19ና 21 ነበሩ። በ2013 ፊሊፕ ቺዝም በዴንቨር ከተማ ውስጥ ትምህርቱን እየተከታተለ ከእናቱ ጋር የሚኖር ልጅ ነበር። ጓደኞቹ ፊሊፕን ሲገልጹት አብዛኛውን ጊዜ ብቻውን የሚሆንና ዝምተኛ፣ ትምህርቱ ላይ ደግሞ እጅጉን ጎበዝ የሆነ ልጅ ነበር። በ October 22 2013 ላይ ግን ትምህርት ቤት ውስጥ የሚጫወትበት የእግር ኳስ ቡድን ልምምድ ላይ ይቀራል። ከሱም አልፎ እራት የነበረው ሲሆን ያ ቡድን እዛ ፕሮግራም ላይ አልተገኘም። በዚህም ጊዜ ጓደኞቹ ምን ሆኖ ነው የጠፋው በማለት ይደውሉለታል። እሱ ግን ሊመልስላቸው አልቻለም።
እናቱም የልጇን መጥፋት ስትመለከት ለፖሊስ ሪፖርት ታደርግና ፍተሻው እንዲጀመር ይደረጋል። በተመሳሳይ ሰዓት ላይም እነሱ ትምህርት ቤት የምታስተምረው የ24 ዓመት ወጣት የሆነችው ፖለን ሪትዘር ከስራዋ ወደ ቤት ሳትመጣ ትቀራለች። የእሷም ቤተሰቦች ልጃቸው እንዳልመጣችና ስልክም ሲደውሉላት እንዳላነሳችላቸው ለፖሊሶች ሪፖርታቸውን ያቀርባሉ። መጀመሪያ ላይ ፖሊሶች የፊሊፕን መጥፋት ስለተገነዘቡና ይህንንም ነገር ሲሰሙ ምናልባትም የእነዚህ ሁለቱ ሰዎች መጥፋት ግንኙነት ሳይቀሩ አይቀርም በማለት ሁለቱንም እንደ አንድ case በመያዝ ምርመራቸውን አጠናክረዋል። በማታ ላይም ወደ ትምህርት ቤቱ ያቀኑና ሁሉንም ነገር ይፈትሻሉ። ነገር ግን ሁለቱም ሰዎች ሊገኙ አልቻሉም። ይሁን እንጂ የሴቶቹን መጸዳጃ ክፍሎች በሚፈትሹበት ሰዓት ላይ መሬቱ ላይ የተንጠባጠቡ ደሞች ይገኛሉ። ምንም እንኳን በዛ ሰዓት ላይ ይሄ ደም ከፊሊፕና ከ24 ዓመቱ አስተማሪ ጋር ግንኙነት አለው ብሎ ባያስቡም ትምህርት ቤቱ ላይ የተገጠሙትን security ካሜራዎች በመክፈት ቁጭ ብለው ማየት ይጀምራሉ። ከትንሽ ሰዓታቶችም በኋላ ያልጠበቁትን ነገር በአይናቸው ይመለከታሉ። ከቀኑ 9 ሰዓት አካባቢ ላይ በ October 22 ላይ እንደምትመለከቱት እቺ አስተማሪዋ ስትሆን ወደ መጸዳጃ ክፍሉ እያመራች ነበር። ይሄኛው ደግሞ የወጣው ልጅ የ14 ዓመቱ ፊሊፕ ሲሆን በጭንቅላቱ ላይ ሁለት ሀሳብ ያለ ይመስላል። አንዴ ለመመለስ ይሞክራል፣ አንዴ ደግሞ ለመሄድ ይሞክራል። ትንሽ ካሰላሰለም በኋላ መሄድ እንዳለበት ይወስንና ይከተላታል። ወደ ክፍሉ ለመጨረሻ ጊዜ ገባና ኮፍያውን በመልበስ አስተማሪዋ የገባችበት መጸዳጃ ክፍል ውስጥ በመግባት እንደምትመለከቱት ነጭ ጓንቱን ያጠልቅና ከ11 ደቂቃ በኋላ ደግሞ የ14 ዓመቱ ፊሊፕ ከመጸዳጃ ቤቱ ይወጣል። ከትምህርት ቤቱም ግቢ በመውጣት ትልቅዬ ቆሻሻ መጣያ በማምጣት ወደ መጸዳጃ ክፍሉ በድጋሚ ይገባል። ከደቂቃዎችም በኋላ ድጋሚ ቆሻሻ መጣያውን እየጎተተ ከትምህርት ቤቱ ይወጣል። እዛ ቆሻሻ መጣያ ውስጥም የ24 ዓመቷ አስተማሪ ሬሳዋ ይገኝ ነበር። ፖሊሶችም ቢሆኑ የ security ካሜራውን የተለያዩ angle ኦችን በመጠቀም ሬሳው የቱ ጋር እንደሚገኝ ያውቃሉ። ፊሊፕም ቢሆን ወዲያውኑ ይያዛል። የተያዘበትም ምክንያት እሷ ከሞተች በኋላ የአስተማሪዋን credit card በመውሰድ አንድ ሲኒማ ውስጥ በመግባት የሆነ ፊልም እያየ ነበር። ወዲያውኑም የእድሜ ልክ እስራት እንዲፈረድበት ይደረጋል። አሁንም በቪዲዮ ላይ የምትመለከቱት ፊሊፕ ቺዝም አስተማሪዋን ከገደለ በኋላ ጎትቶ በሚያወጣበት ሰዓት ነው። ለምን ገደልካት ተብሎ ሲጠየቅም ግልጽ የሆነ ማብራሪያ ባይኖረውም ማልወደውን ቃል ስትጠቀም ስለሰማት ነው በማለት ምንም ምክንያታዊ ያልሆነ መልስ ይመልሳል። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።